አድማጭ ተመልካቾቻችን፣ በረከት ግዛቸው ከአሚዲያ ተመልሼ መጥቻለሁ። ራሽያንና ኢትዮጵያን ኤርትራን የሚያገናኛቸው ጉዳይ ተገኝቷል። ሰበር መረጃውን የተመድ ጠቅላይ ጉባኤ ከደቂቃዎች በፊት በሩሲያ ዩክሬን ጉዳይ ድምፅ የሰጠ ሲሆን፣ ብልጠት ሊባል በሚችል አካሄድ ኢትዮጵያ ከድምፅ አሰጣጥ እርቃለች። ሩሲያን የሚገስጸው ይህ የውሳኔ ሀሳብ ሀገሪቱ ጦሯን ከዩክሬን እንድታወጣና ውጊያ እንድታቆም ይጠይቃል። የተመድ አባል ሀገራት ድምፅ ውጤት ይህንን ይመስላል። ሀሳቡን የደገፉ 141 ሀገራት በአብዛኛው ምዕራባውያን ሲሆኑ፣ ሀሳቡን የተቃወሙ አምስት ሀገራት አሉ። ኤርትራ፣ ልብ በሉ፣ ኤርትራ፣ ሩሲያ፣ ሰሜን ኮሪያ፣ ሶሪያ እና ቤላሩስ ናቸው። ድምፅ ታቀብ ያደረጉ 35 ሀገራት አሉ። ቻይና፣ ህንድ፣ ሱዳን ወዘተ ይገኙበታል። ከናካቴው ድምፅ ያልሰጡ 13 ሀገራት ተገኝተዋል። ኢትዮጵያ፣ ሞሮኮ፣ ቬንዙዌላ ወዘተ ከዚህ ውስጥ ይካተታሉ። ኢትዮጵያ እንግዲህ ከናካቴው ድምፅ ያልሰጠች ሀገር ሆናለች። በዚህም ኤርትራ ብቸኛዋ ውሳኔ የተቃወመች የአፍሪካ ሀገር ሆናለች። በዚህ ጉዳይ የኢትዮጵያን ብልጠት አቋም ሳያደንቁ ማለፍ አይቻልም። On the Day ጋዜጣ ይህንን ዘግቦታል። ዩክሬናውያን ከፈጣሪ በታች የሚተማመኑበትን ጀት አገላባጭ፣ የጀቶች አባት የሚል ስም የሰጡትን ታዋቂውንና ዝነኛው ተዋጊ አሌክሳንደር ኦክሳቼንኮ በግዳጅ ላይ እያለ በሩሲያ ሚሳኤሎች መነጽር ውስጥ ገብቶ ይቺን ዓለም ተሰናብቷል። ኦክሳቼንኮ በሀገሬው ሰው አጠራር ግራጫው ተኩላ የሚል ስም ነበረው። በምዕራባውያን ሀገሮች ደግሞ የጀቶች አማላጅ የሚል ስም ነበረው። ግራጫው ተኩላ በ2011 የኤሚሬትስን አብራሪዎች አሰልጥኗል። ከ2015 እስከ 2019 ጀርመንና ፈረንሳይ እንዲሁም ካዛኪስታን ውስጥ በየወሩ ሚሊዮን ዶላር እየተከፈለው የጦር ጀት አብራሪዎችን ሲያስተምርና ሲያሰለጥን ቆይቷል። የዛሬዋ ጨረቃ ግን የመጨረሻው የበረራ ታሪክ እዚህ ጋር እንዲያቆም አድርገዋለች። እጅግ ዘመናዊ የተባለውን አሜሪካ ሰራሹን F-33፣ F-35 የጦር ጀት ይዞ የአገሩን ጠላት ለመዋጋት እየከነፈ እያለ በሩሲያ ሚሳኤል መነጽር ውስጥ ገብቶ ዝናውና ማንነቱ በዚቹ ቀን እንዲቋጭ ተገዷል። ደግሞ ወደ ሌላ መረጃ ይዣችሁ ልሂድ። አሜሪካ በታሪኳ አይታው በማታውቀው የአደጋ ጊዜ ላይ እንደምትገኝ የአገሪቱ ከፍተኛ ወታደራዊ አመራር አድሚራል ቻርልስ ሪቻርድ የአሜሪካ ስትራቴጂ ኮማንዶ አዛዥ ተናገሩ። ጉዳዩ ምንድን ነው? ቻይናና ሩሲያ በአንድ ጊዜ ሁለቱም ቦታ በሚሰነዘር የኒውክለር ጥቃት ሊመቱን ተዘጋጅተዋል ብለዋል። ሁለቱም እስከ ዘላለም ላይለያዩ የቃል ኪዳን ሰነድ በቅርቡ ፈርመዋል። የአሜሪካ ከፍተኛ ወታደራዊ መሪ የጠቀሱት የዚህ ስጋት ምክንያት ከሁለቱ ጎረቤታሞች ቻይናና ሩሲያ በአንድ ጊዜ በአሜሪካ ላይ የሚፈጸሙ የኒውክለር ጥቃቶች መኖራቸው ነው። እንደ ባለስልጣኑ ሁለቱ ሀገራት ወደ አሜሪካ ያጠመዷቸው ጅምላ ጨራሽ የአቶሚክና የኒውክለር ቦምቦችም አሉ። የኒውክለር አረር የሚያስወነጭፉ ባሊስቲክ ሚሳይሎችም አሉ። እነዚህም በቁጥርም በአይነትም እጅጉን በዝተዋል፣ ዘምነዋልም ካሉ በኋላ ይህንን ሲያደርጉ የት ነበርን? ይህንን አቅም ሊገነቡ እንዴትስ ቻሉ? ሲሉ ይጠይቃሉ። አድሚኑን አናውቅም ሲሉም መልሰው ራሳቸው የጠየቁትን ጥያቄ ይመልሳሉ። የምናውቀው ነገር በታሪካችን አይተነው በማናውቀው ትንፋሽ በሚያሳጣን የአደጋ ጊዜ ላይ መሆናችን ነው ብለው እንቅጩን ተናግረዋል። ይህንን ለመከላከል የምንችለው በአንድ ጊዜ ከሁለቱም የሚሰነዘር ጥቃትን መከላከል ስንችል ብቻ ነው ካሉም በኋላ እንችልስ ይሁን ብለው ዳግም ደግሞ ይጠይቃሉ። ደግሞ ወደ ሰሜን ኮሪያ እናመራለን። በራሽያ ቀልድ የለም አሉ የሰሜን ኮሪያው ፕሬዝዳንት። የኒውክለር ጦር የገነባነው ልንዝናናበት አይደለም፣ ባይሆን አላስቀምጠን ላሉን ማስታገሻ እንጠቀመዋለን በማለት ኪም ጆን ሰሜን ኮሪያ ከራሽያ ጎን ለመቆም ጦሯን በተጠንቀቅ እንዲቆም ትዕዛዝ አስተላልፋለች። ኪም ጆንግ ሩሲያን ለመክበብ የሚሞክር ሁሉ እጣ ፈንታው መጥፋት ነው ብለዋል። አሁን ደግሞ ከቢቢሲ ያገኘነውን መረጃ ወደ እናንተ እናደርሳለን። ፕሬዚዳንት ፑቲን የሩሲያን የኒውክለር ኃይል በተጠንቀቅ እንዲቆም ማዘዛቸው ዓለምን አስግቶታል። ጉዳዩን በቅርበት የሚከታተሉት ተንታኞች የፑቲን ማሳሰቢያ ምዕራባውያን በዩክሬን ጉዳይ ጣልቃ እንዳይገቡ ለማድረግ የተላለፉ ቁጣ አዘል ማስጠንቀቂያ እንጂ ንግግራቸው የኒውክለር ጦር መሳሪያ የመጠቀም ፍላጎት መኖሩን አያሳይም ብለዋል። ሩሲያ ምን ያህል የኒውክለር ጦር መሳሪያዎች አሏት የሚለውን እንመልከት። ሀገራት ያላቸው የኒውክለር ጦር መሳሪያዎች ብዛት ግምታዊ ናቸው። እንደ አሜሪካ ሳይንቲስቶች ፌዴሬሽን ከሆነ ሩሲያ 5977 የኒውክለር አረሮች አሏት። የኒውክለር አረር የኒውክለር ፍንዳታን ያስከትላል። ባለሙያዎች 1500 የሚሆኑ አረሮችን በሰርጓጅ መርከቦች ላይና በጦር ሰፈሮቿ ተጠምደው እንደሚገኙ ግምታቸውን ይሰጣሉ። በዓለም ላይ 9 ሀገራት የኒውክለር ጦር መሳሪያ አላቸው። እነሱም ቻይና፣ ፈረንሳይ፣ ህንድ፣ እስራኤል፣ ሰሜን ኮሪያ፣ ፓኪስታን፣ ሩሲያ፣ ዩናይትድ ስቴትስ እና ዩናይትድ ኪንግደም ናቸው። ዩክሬን የኒውክለር ጦር መሳሪያ የላትም። ፑቲን ግን ምንም ማስረጃ ሳያቀርቡ ዩክሬንን የኒውክለር ጦር መሳሪያ ባለቤት ለመሆን ጥረት እያደረገች ነው እያሉ ይከሳሉ ይላሉ አንዳንዶቹም። በአጠቃላይ የኒውክለር አረሮች ቁጥር ሩሲያ 5975፣ ኔቶ 5943፣ አሜሪካ 5428፣ ፈረንሳይ 290፣ ዩኬ 225፣ ቻይና 350፣ ፓኪስታን 165፣ ህንድ 160፣ እስራኤል 90፣ ሰሜን ኮሪያ ደግሞ 20። ምንጭ የአሜሪካ ሳይንቲስቶች ፌዴሬሽን። ፕሮግራሞችን ለመስራት በሞከርን ቁጥር በየቀኑ እየጨመሩ የሚመጡ ነገሮች እጅጉን ዓለምን እያሰጉ እንደሆነ እየተመለከትን ነው። ቀን በቀን ሀገራት ወደ ራሽያና ወደ ዩክሬን ጉዳይ እጃቸውን እያስገቡ ነው። ቻይናና ሰሜን ኮሪያ በግልጽ ከሩሲያ አጠገብ እንዳሉ እየተናገሩ ነው። ከላይ እንደነገርኳችሁ ራሽያና ኢትዮጵያን ኤርትራን የሚያገናኛቸው ጉዳይ ተገኝቷል። ሰበር መረጃውን የተመድ ጠቅላይ ጉባኤ ከደቂቃዎች በፊት በሩሲያ ዩክሬን ጉዳይ ድምጽ የሰጠ ሲሆን ብልጠት ሊባል በሚችል አካሄድ ኢትዮጵያ ከድምጽ አሰጣጥ እርቃለች። ሩሲያን የሚገስጸው ይህ የውሳኔ ሀሳብ ሀገሪቱ ጦሯን ከዩክሬን እንድታወጣና ውጊያ እንድታቆም ይጠይቃል። የተመድ አባል ሀገራት ድምጽ ውጤት ይህንን ይመስላል። ሀሳቡን የደገፉ 141 ሀገራት በአብዛኛው ምዕራባውያን ሲሆኑ ሀሳቡን የተቃወሙ አምስት ሀገራት አሉ። ኤርትራ፣ ልብ በሉ፣ ኤርትራ፣ ሩሲያ፣ ሰሜን ኮሪያ፣ ሶሪያ እና ቤላሩስ ናቸው። ድምፅ ታቅበው ያደረጉ 35 ሀገራት አሉ። ቻይና፣ ህንድ፣ ሱዳን ወዘተ ይገኙበታል። ከናካቴው ድምፅ ያልሰጡ 13 ሀገራት ተገኝተዋል። ኢትዮጵያ፣ ሞሮኮ፣ ቬንዙዌላ ወዘተ ከዚህ ውስጥ ይካተታሉ። 13 ድምፅ ካልሰጡ ሀገራት ውስጥ ኢትዮጵያ ተመድባለች። ኤርትራ ደግሞ ውሳኔውን በራሽያ ላይ የተካሄደውን ውሳኔ እየተቃወመች ብቸኛው አፍሪካዊት ሀገር ሆናለች። ነገሮች ሰዓታት በጨመሩ ቁጥር ወደ ሌላ አቅጣጫ እየሄዱ ነው። ውድ የሀገሬ ልጆች፣ በረከት ግዛቸው ከታላቁ ሀገር ኢትዮጵያ ይህንን ሰበር መረጃ ወደ እናንተ ይዤ ቀርቤ ነበረ። Like ማድረጋችሁ ፈጽሞ እንዳይረሳ፣ subscribe በማድረግ አዲስ የገባችሁ ቤተሰባችን ሁኑ። Share በማድረግ በተለያዩ ገጾች ላይ ይህንን ዜና ለብዙዎች አጋሩ። አብራችሁን ስለነበራችሁ በድጋሚ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።